ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናጋራችሁ መረጃዎች መካከል በምስራቅ ወለጋ ዞን በነቀምቴ ከተማ ኦነግ ሸኔ በወረወረው ቦምብ አንድ የዞኑ ከፍተኛ አመራር እንደተገደለ እየተገለጸ ይገኛል። ይህንን መረጃ ወደ እናንተ የምናጋራችሁ ሲሆን በሌላ በኩል ደግሞ ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ ከሰሞኑ እየገለጸ ይገኛል። በመጨረሻም ደግሞ ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጀኔራል አብዱል ፈታህ አልቡርሃን መናገራቸውም ተሰምተዋል። እነዚህንና ሌሎችን መረጃዎች ይዘናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ መረጃዎች አልፋለሁ። በቅድሚያ ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጀነራል አብዱልፈታህ አልቡርሃን ተናገሩ። የሱዳን ወታደራዊ መሪ ሌተናል ጀነራል አልቡርሃን ሀገራቸው ከኤርትራ ጋር ያላትን ጠንካራ ግንኙነት ይበልጥ ለማጠናከር ፍላጎት እንዳላቸው ተናግረዋል። ጀነራሉ ይህንን የተናገሩት በሱዳን የኤርትራ አምባሳደር አህመድ ኢሳን በቤተ መንግስታቸው ተቀብለው ባነጋገሩበት ሰዓት ሲሆን ካርቱምና አስመራ የሁለቱን ህዝቦች ጥቅም ለማስጠበቅ የሁለትዮሽ ግንኙነታቸውን ማጠናከር እንዳለባቸውም ተናግረዋል። አምባሳደር ኢሳ አህመድ የፕሬዝዳንት ኢሳያስ መልእክት ለጀነራል አልቡርሃን ያደረሱ ሲሆን ኤርትራ በሱዳን ሰላምና መረጋጋት እንዲሰፍን የአልቡርሃን ወታደሮች እያደረጉት ያለውን ጥረት እንደምትደግፍ ከሰሞኑ ተገልጿል። በተመሳሳይ መረጃ አምባሳደሩ ከወር በፊት የኢሳያስን መልእክት ለሱዳን ወታደራዊ መረጃዎች ጀኔራል አልቡርሃንና ጀኔራል ሐምዳን ዳጋሎ ባደረሱበት ሰዓት ባደረጉት ንግግር የሱዳን መረጋጋት ጉዳይ የአፍሪካ የደህንነት ጉዳይ መሆኑን አንስተው ካርቱም ያጋጥማትን ችግር በራሷ መንገድ የመሻገር አቅም አላት ማለታቸው ይታወሳል። ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ወታደራዊ መንግስት ምክትል መሪው ጀኔራል ሙሐመድ የተላኩት መልእክት በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነትና ትብብር ማጠናከር ላይ ያተኮረ መሆኑን ተገልጿል። ጀነራል ሙሐመድ በበኩላቸው በሱዳንና በኤርትራ መካከል ያለውን ግንኙነትና ሁለቱ ሀገራት ቀጠናዊና ዓለም አቀፋዊ መድረኮች ላይ ያላቸውን ትብብር አንስተው ይህን ግንኙነት የሁለቱን ሀገሮች ጥቅም በሚያስጠብቅ አግባብ መሆኑና ማስጠበቅ እንደሚገባ አጽንኦት ሰጥተዋል። ይህ በእንዲህ እንዳለ በሌላ መረጃ በምስራቅ ወለጋ ዞን በነቀምቴ ከተማ ኦነግ ሸኔ በወረወረው ቦምብ አንድ የዞኑ ከፍተኛ አመራር መገደሉ ተሰማ። በምስራቅ ወለጋ ዞን በነቀምቴ ከተማ በትናንትናው ዕለት ከቀኑ 11 ሰዓት ተኩል ገደማ በቦርፋ አካባቢ ኦነግ ሸኔ በወረወረው ቦምብ አንድ የዞኑ ከፍተኛ አመራር መሞቱ ተገልጿል። በነቀምቴ ከተማ በትናንትናው ዕለት ከኦነግ ሸኔ በተጣለው ቦምብ ሕይወቱ ያለፈው አመራር ማንነትና የተጎዱ ግለሰቦች እስካሁን ባለው መረጃ የታወቀ ነገር የለም። ከዚህ ጉዳይ ጋር በተገናኘ አዲስ መረጃ የሚኖር ከሆነም ተከታትዬ የማጋራችሁ ይሆናል። በሌላ መረጃ ህወሓት በሱዳን ያለውን ከ20,000 በላይ የሚሆነውን ሰራዊቱን በሶስት army እንዳደራጀው ታውቋል። ታዲያ ሁለቱንም ኃይሎች መለስና ሰዓር ብሎ እንደሰየማቸው ነው ለማወቅ የተቻለው። እነዚህ ታጣቂዎች በሱዳንና ኢትዮጵያ ድንበሮች አካባቢ ምሽጎችን ይዘው በቀጣይ ለሚደረገው ጦርነት በተጠንቀቅ ላይ መሆናቸውም ተሰምተዋል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ ህወሓት በራያ አካባቢ ትንኮሳ ፈጽሞ እንዳደረ ለማወቅ ተችሏል። ይሁን እንጂ የምስራቅ አማራ ፋኖች ፈጥነው በመድረስ ትንኮሳውን መመከት እንደቻሉም ለማወቅ ተችሏል። ይህ በእንዲህ እንዳለ ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ ገለጸ። ቡድኑ የትግራይ ሰራዊት ብሎ የሚጠራው ታጣቂ ኃይል ትጥቅ እንደማይፈታም ገልጿል። መንግስት ከህወሓት ጋር ለመነጋገር የሚያስችል ኮሚቴ ማቋቋሙን መግለጹ ይታወሳል። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግም ከሰሞኑ አስታውቋል። ቡድኑ በህዝበ ውሳኔ፣ በትጥቅ መፍታትና በሌሎችም የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለስምምነት እንደማይቀመጥም ገልጿል። በሽብርተኝነት የተፈረጀውና ከፌዴራል መንግስቱ ጋር ለስምምነት መደራደር እንደማይቀር ከሰሞኑ ፍንጭ የሰጠው ህወሓት በአምስት ጉዳዮች ላይ ነው የማይነኩ ሲልም ያስቀመጠው። የቡድኑ የውጭ ግንኙነት ኃላፊና የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ህይወት ህዝበ ውሳኔ ማድረግን የሚለውን ጨምሮ በአምስት ጉዳዮች ላይ እንደማይደራደሩም ገልጸዋል።
ፕሮፌሰር ክንድዬ በይፋዊ የትዊተር ገጻቸው እንዳሰፈሩት መረጃ ከሆነ ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት በተጠያቂነትና በካሳ ጉዳዮች ላይ አይደራደርም ብለዋል። ሌላኛው የህወሓት ተወካይ አምባሳደር ፍስሐ አስግዶም በተመሳሳይ መልኩም ቡድኑ የማይደራደርባቸው ቀይ መስመሮች እንዳሉ ለቢቢሲ ተናግረዋል። የትግራይ ግዛት ከጦርነቱ በፊት ወደ ነበረው መመለስ እንዳለበትና ህዝበ ውሳኔ ህዝብ ማድረግ የሚፈልግ በመሆኑ በእነዚህ ላይ ለመደራደር እንደማይቻል ገልጸዋል። ህወሓት በኬንያ ለሚደረገው ድርድር የልዑካን ቡድኑን ለመላክ መዘጋጀቱንም አስታውቋል። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉን የልዩ ኃይል አባላት አካተው በአዲስ መልክ የተደራጀው ወታደራዊ ቡድን ትጥቅ እንደማይፈታም ነው የገለጹት። በኤርትራና በኢትዮጵያ ሰራዊት በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ ያነሱት አምባሳደሩ ተጠያቂ የሚደረግ አካል ከሌለም እንደማይደራደሩም ተናግረዋል። ህወሓት እነዚህንና ቅድመ ሁኔታዎች ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉም መልሰዋል። ታዲያ አሁን ላይ በትግራይ ላይ አለ ያሉትን ከበባ በወታደራዊም ሆነ በሰላማዊ መንገድ እንደሚያስከፍቱም ነው የተናገሩት። ፕሮፌሰር ክንድዬና አምባሳደር ፍስሐ ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክ ዝግጁ መሆኑን ገልጾ ነበር። የኢትዮጵያ መንግስት በበኩሉም ከህወሓት ጋር ለመነጋገር የሚሆንና በምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን የሚመራ ኮሚቴ መዋቀሩን ማስታወቁ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ማክሰኞ ሰኔ 6 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እየተደረጉ መሆኑን ገልጸዋል። የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ መንግስት ከህወሓት ጋር እንደሚያደርገው በሚጠበቀው ድርድር የአማራ ክልልና የኤርትራ መንግስት ማወቅና መሳተፍ እንዳለባቸው የጠየቁ ሲሆን ጠቅላይ ሚኒስትሩም ህወሓት የአማራ ብቻ ሳይሆን የኢትዮጵያም ጠላት እንደሆነ ገልጸው ነበር። ይህ በእንዲህ እንዳለ በሌላ መረጃ በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ መተላለፉ ተሰማ። የኢፌዴሪ ግብርና ሚኒስቴር መረጃ እንደሚያመላክተው ከሆነ የዶሮ በሽታ በኦሮሚያና በአዲስ አበባ ከተሞች እንደተከሰተ ለማወቅ ተችሏል። በሽታው እስካሁን በቢሾፍቱ፣ በአቃቂ ቃሊቲና ኮልፌ ክፍለ ከተሞች መከሰቱንና ከ50 ሺህ በላይ ዶሮዎች መሞታቸውን ነው ያገኘነው መረጃ የሚያመላክተው። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በማድረግ ላይ መሆኑንና የሞቱ ዶሮዎችንም ሳይንሱን በጠበቀ መንገድ በማስወገድ ላይ መሆኑን ሚኒስቴሩ ገልጿል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ እስካሁን በሽታው ተከስቷል ከተባለበት ጊዜ አንስቶ ከግብርና ሚኒስቴርና ከሌሎች ጉዳዩ ከሚመለከታቸው ተቋማት ጋር በቅንጅት እየሰሩ መሆኑን ገልጸዋል። አሁን ባለው መረጃ እስካሁን በሰው ላይ አለመከሰቱን ነው የገለጹት። በሽታው ከተከሰተባቸው አካባቢዎች ዶሮዎች እንዳይንቀሳቀሱ ግብርና ሚኒስቴር እገዳ መጣሉ በሽታው እንዳይስፋፋ ያደርጋል ተብሎም ይታመናል። የዶሮ በሽታው በተከሰተባቸው አካባቢዎች የሚኖሩ ዜጎችም የዶሮ ስጋና እንቁላል ከመመገብ እንዲቆጠቡ ጥሪ ማስተላለፉ ይታወሳል። በመጨረሻም አንቶኒ ብሊንከን ኢትዮጵያን አስመልክቶ ያልተጠበቀ ነገር መናገራቸው ተሰማ። የአሜሪካው Secretary አንቶኒ ብሊንከን የምስክርነት ቃላቸውን ከሰሞኑ ሰጥተዋል። በ Global Food Security Ministerial ስብሰባ ላይ እንደ ኢትዮጵያ ካሉ ሀገራት የምንማረው ነገር አለ ሲሉ ምስክርነታቸውን ከሰሞኑ መስጠታቸው እጅግ በጣም አነጋጋሪ ሆኗል። በስብሰባው ላይ በዓለም የተጋረጠውን የምግብ እጥረት መፍትሄ ለማምጣት ይበጃል ያሉትን የሀገራቸውን ሀሳብ ያቀረቡት ብሊንከን የአየር ንብረት ለውጥን ተከትሎ እንዲሁም በበርካታ ሰው ሰራሽና ተፈጥሯዊ መንስኤዎች ምክንያት ዓለም ላይ ለምግብ እጥረት የተጋለጡ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ እንደሆነ ገልጸዋል። በዓለም ላይ የማዳበሪያ እጥረት እንደተከሰተና የተከሰተውን የማዳበሪያ እጥረት መፍታት አለብን ብለን እናምናለንም ብለዋል። የኮሮና ወረርሽኝ ከጀመረበት ጊዜ አንስቶ የማዳበሪያ ዋጋ በአራት እጥፍ በሀገራቸው አሜሪካ የጨመረና ሩሲያ ዩክሬንን ከወረረችበት ጊዜ አንስቶ ከዚህም በላይ የጨመረበትን አጋጣሚ አንስተዋል። ሀገራቸው ይህንን እጥረት ለመቅረፍ ካሰበችው አንዱ መንገድ 500 ሚሊዮን ዶላር በመመደብ ለበርካታ ሀገሮች ተጨማሪ ማዳበሪያ ሀገራቸው እንዲያመርቱ ማበረታቻ እንደምታደርግና ለ5 ዓመታት የሚቆይ 5 ቢሊዮን ዶላር ብር ድጋፍ ለ32 ሀገራት በዘመናዊ ግብርና ላይ ሀገራቸው ድጋፍ እንደምታደርግም ገልጸዋል።
አክለውም እንደ ኢትዮጵያ ካሉ ሀገሮች ተሞክሮ ትምህርት በመውሰድ አርሶ አደሮች ማዳበሪያን በተቀላጠፈ አቅም እንዲጠቀሙ እንመክራለን ሲሉ መልእክት አስተላልፈዋል። በሀገራችን የአፈር ማዳበሪያ እጥረት እንደነበር ሁላችንም የምናውቀው ጉዳይ ነው። ይህንን እጥረት ለመቅረፍ ሀገራችን የተፈጥሮ ማዳበሪያን በመጠቀምና የአፈር ማዳበሪያን በሀገር ውስጥ ለማምረት የወሰደችው እርምጃ አሜሪካ ለሌሎች ተማሩበት ብላ እየመከረችም ትገኛለች። የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን፣ ለአሁኑ የነበሩኝ የሰዓቱ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ከእናንተ ጋር ተመልሼ እስክንገናኝ።